ብለሽ ሰው እንዳይሄድ፣ ልጆቹ ሰው እንዳያምኑ ሁላ እያደረጓቸው ነው። ስለዚህ በፊት እኛ መጥተን ሚዲያ ላይ ነግረናችሁ ደንፍተን ምናምን ነው። አሁን ግን በውስጥ እሽት አድርገናችሁ ካቴና ሲገባባችሁ ነው እያመጣን የምናሳየው ለህዝቡ። ለምን ቀድመን እንድትጠነቀቁ እያደረግናችሁ ስለሆነ ሚዲያ ላይ እንደዚህ አጀንዳ ተደርጎ እነ ትክክልም ትክክል ትላላችሁ፣ እኛም አንዴ ድርር ማለታችን አይቀርም። ከዛ በኋላ እነዚህ ሰዎች እንዲዘጋጁ ይሆናል። እነ ትክክልም በትክክልነታችሁ ትቀጥላላችሁ። አሁን ግን ምንድን ነው ያደረግነው እኛ በውስጥ አብላላ ነው፣ ካቴና ሲገባባችሁ አምጥተን አሳየናችሁ። Okay።
ይሄ በጣም አሪፍ ሀሳብ ነው በእውነት። እንደዚህ ነው የሚሻለው። በተግባር ሲያዩት ነው ገባሽ? ከሚዲያ ያለፈ ብዙ ጊዜ ሚዲያ ላይ ተወርቶ ተንጫጭቶ ይቀራል። ወንጀለኛውም በወንጀልነቱ ሳይጠየቅ።
አስበዋል። Website ስንት ዓመት ሙሉ 6 ዓመት 7 ዓመት መዳም ቤት እግዚአብሔርን በስርዓት እንኳን በር ኳ ባለ ቁጥር ጥሩ እንቅልፍ ሳይተኙ የለፉበትን ብር ዱባይ ላይ ስለሆኑ በኢትዮጵያ account ስለሚገባ የሆነ በቃ አይጠይቁንም ብለው ነው የሚያስቡት። ገባ ምን ያህል እንደሚራቀቁባቸው ሳውዲም ሁኑ ዱባይም ሁኑ የትም በተለይ አረብ ሀገራት ላይ ሆናችሁ ሰው በድላችሁ የምትኖሩበት ዘመን አብቅቷል። አንደኛ ቤተሰቦቻችሁ ድረስ መኬድ ተጀምሯል። ምክንያቱም እኔ ሰርቄ ልጄን ነው አይደል ማስተዳድረው። Website ዞሮ ዞሮ ልጄም ትቀምሳለች እኔ ከምሰርቀው፣ መማር እህቴም ከሆነች ከበረከቱ ትካፈላለች ከምሰርቀው በረከት ማለት ነው። ገባ? ስለዚህ እዛ ያሉ ቤተሰቦቻቸው እንትኑ ወጥቶ ማንቁርታቸው ሲታነቅ እዚህ ስራ ሰርቶ ይበላል። ልክ እንደነዚህ ልጆች ሽንት ቤቱን አጥቦ ስርዓት ይዞ እንደ ባንጋሊ ላብላብ እየሸተተ ስራ መስራት ይጀምራሉ። አሁን ግን ምንድነው የተፈጠረው? ምን አባቷ ታመጣለች ገረድ 3 ቀን ምናምን ቲክቶክ ላይ ብትጮህ ነው። ከዛ ምን አባቷ ታመጣለች ተብሎ ይታለፋል። ልጆቹ መጥተው አልቅሰው ዝም ይባላል። እኛም እዚህ ተንጫጭተን ዝም no። ይህን ሰሞን በነገራችን ላይ በውስጥ ገራሚ ገራሚ ስራዎች እየተሰሩ ነው። ብር የበላችሁ ምን የበላችሁ ምን የበላችሁ አሁን ላይ የለም። በቃ እንደዚህ የምትንፈላሰሱበት ሰምታችኋል።
አዳሜ ይገባችኋል። በቃ ይሄ ነገር ይገባችኋል። አያችሁ፣ ቅድም አሁን እናንተ ማንም ማን እኛና አይደለም ምናምን ስትሉ ነበር። ይሄው አሳየኋችሁ። እንግዲህ እነሱ ናቸው አይደሉም፣ እናንተ ፍረዱ። ገባችሁ? እና እኛ ጭራሽ ይሄንን ህዝብ ማምታታት ማወናበድ ምን ማለት አንፈልግም። ይሄው ናቸው አይደሉም የሚለው ነገር በደንብ
ሴቷች ናት ደግሞ ራሷ ኮፍየዋ ዝምታ ያስፈራኛል እህህ ያለችው መዝሙር ላይ ያደረገቻት ራሷ ኮፍየዋ ከነ ኮፍየዋ ነው።
አንድም በሌላም ሰበብ ከማንም ጋር ጸብ የለንም፣ ከማንም ጋር መጥፎ ነገሮች የሉንም። ግን እኛ ሰው ሲጎዳ አንፈልግም። ከሀቅ ጎን ነው የምንቆመው። ምክንያቱም የልጆቹ ጉዳት የኛ ጉዳት ነው። ስለዚህ።